ከፍተኛ coverage ያለው ደጋ ነበር። አሁን ወደ ቆላማነት እየተቀየረ መጣ።
ድርቅ ነች፣ በረሃ ነች፣ ገባጣ ባጣ ጎባጣ ነች መሬቷ እንዳለች ምንም አይበቅልም።
ከጥቂት ዓመታት በፊት እግር ጥሎት ወደ ምስራቅ ሐረርጌ ዞን ጎሮጉቱ ወረዳ ያቀና ሰው ሁሉ የዚህን ሀሳብ እውነታነት ባይኑ ይመለከት ነበር። በተለይም የአካባቢው መልክዓ ምድር ወጣ ገባ የበዛውና ተራራማ በመሆኑም በወቅቱ እንደ ልብ ውሃ ማግኘትና አዝርት መትከል አዳጋች እንደመሆኑ መጠን ወትሮም በጠንካራነቱ የሚታወቀው አርሶ አደር ከነ ቤተሰቡ የድርቁን ሽሽት ከቀዬው እስከ መፈናቀል የደረሰበትም አጋጣሚ ማሳለፉን አጫውተውናል።
ውሃም እንዳለ ድርቅ ነው ያለው እዚህ አካባቢ ድርቀት ነው። ምንም የሚባል ነገር የለም። ቤቱም እንዳለ ተሸራርቶ ውሃው እንዳለ ጨረሰ።
አካባቢው ያው የመሬት አቀማመጡም ወጣ ገባ ያለ ነው። ለመሸርሸሩም በጣም ከፍተኛ አደጋ ነው ሲያስከትል የነበረው። ከዚህ ውጪ ደግሞ የውሃ እጥረትም ነበረ።
ጎሮጉቱ ወረዳ በምስራቅ ሐረርጌ ውስጥ በድርቅ የተጠቃ ወረዳ መሆኑን ይታወቃል። በዚህ አካባቢ አሁን ያለንበት አካባቢ ከ350 በላይ በዚህ በድርቅ ምክንያት ተሰዶ ወደ ወለጋና ባሌ አካባቢ ሰፍሯል ማለት ነው። ምክንያቱም አካባቢው በጣም የተራቆተ ነበር፣ በጎርፍ እየተጎዳ ነበር። እንደዚሁም ምርታማነት ቀንሶ ነበር።
የአፈርና ውሃ እቀባ ስራንም አካቶ በውጤታማነት መከናወኑ ነው። ለዚህም ትልቁ ማሳያ የሚሆነው ደግሞ የአረንጓዴ አሻራ ስራ በሀገር አቀፍ ደረጃ ሞዴል ተሞክሮ የተገኘበት ቡርቃ ኤላ ቀበሌ መልክዓ ምድር ተጠቃሽ ነው።
በ5ቱ ዓመት የተለያየ እርከን ስራ ተሰርቷል። የተለያየ ዛፎች ተተክሏል። ተተክሎም ውጤታማ ሆኖ forest ኡ ከነበረበት አሁን ወደ normal condition የገባበት ሁኔታ አለ ማለት ነው። ለውጡ አለ ማለት ነው። የ environmental condition ኑ፣ የአየር ሁኔታውን።
አሁን እኛ ወረዳ ውስጥ ይህን የተፈጥሮ ሀብት ጥበቃ በጣም የታወቀ ስራ ነው። ከዚህ በፊት አሁን መሬቱ ድርቅ ነበር። ስለዛ ከዛ 2011 በፊት ተጀምሮ እዚህ ላይ ብዙ structure እየተሰራው ዳጋ ጋራ structure ኦች፣ micro basin፣ አይብሮ ብዙ structure ኦች አለ፣ herringbone አለ። ይሄ ሁላ እኮ እዚህ እኛ ወረዳ ውስጥ በጣም እየተሰራ ስለሆነ ከዚህ ደግሞ ብዙ ፋይዳ እየተገኘ ያለው ነው። የኛ ወረዳ አንደኛ ነው ማለት ነው።
እርከን ተሰርቷል። Micro basin፣ trench እና ችግኝ ተከላዎችን ተተክሏል። አሁን እዚህ አካባቢ አሁን ዘንድሮ የሰራንበት ወደ 400 ሄክታር፣ 464 ሄክታር ላይ ይሄ ስራ ተሰርቷል ማለት ነው። ችግኝ ተከላ 15 ሄክታር ላይ አሁን እስካሁን ተክለን ጨርሰናል።
ህዝብ ጋር ተወያይተን መደማመጥ አለ ማለት ነው። ህዝብ ጋር ማለት ነው። እዚህ ይህንን ቦታ ላይ እንሰራለን ብለን ተወያይተን እኛ ባለሙያ እነሱ ጋር።
መወያየት ነው። ህዝቡ ይሄ አሻራው የኔ ነው ብሎ እንዲይዝ ነው። ከዛ በኋላ አካባቢን ለመጠበቅ እንዳለበት ነው። ይሄ ደግሞ የሀረርጌ ህዝብ የጋራ ማሰር ላይ ከድሮ ጀምሮ practice ኡ ያለው ስለሆነ ይህንን በደንብ እያካበተ የመጣውን አጠንክሮ እየሄደበት ነው። ይሄ ደግሞ አሁን የራሱ መሆኑን አውቆ በየአመቱ ሁሌ ለአንድ ወር ከዛም እስከ 60 ቀንም እየሰራ አካባቢውን እየጠበቀ ነው ማለት ነው።
ይህ ስራ ሲሰራ አንደኛ ከህዝባችን ጋር ተመካከረን ተነጋግረን ጥቅሙ ምን ጉዳቱ ምን አይነት እንደሚሆኑ ከገበሬዎቹ ጋር ከአርሶ አደሮቹ ጋር ተነጋግረን።
ብዙ ንቅናቄ ከሰራን በኋላ ይሄ የእንቅስቃሴውን ስራ በቴክኒክ በሙያ እንዲደገፍ በማድረግ ህብረተሰቡ ስራውን እንዲሰራ አድርገናል።
በቀጣይም ወረዳው በውጤታማነት የጀመረውን ይህንን የአረንጓዴ አሻራ ስራ የበለጠ ለማስቀጠል ብሎም ከአረንጓዴ ተክሎች ባሻገርም ለምግብነት የሚውሉ የተለያዩ ፍራፍሬ ችግኞች።